ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የሚያስተምሩ፣ የሚገስጹ፣ ሁላችንንም የሚያነቁ ትምህርቶች ናቸው። ሁላችሁም ይህንን ትምህርት ይህንን ቪዲዮ ስትጀምሩ like እና share እያደረጋችሁ ጀምሩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ ጻፉ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
አፈላስፉ ተብዬ ደግሞ ገባሁ።
አፈላስፉ ምን ሆነ ነው ደግሞ እስኪ የምትፈላሰፈው?
መተት የሚባል ነገር የለም። ሁለተኛ ደግሞ ጸሎት በልብ ነው እንጂ እንደዚህ በስላሴ የሚባል ነገር የለም። ሰው የፈጠረውን ለምንድን ነው የምንጸልየው?
በነገራችን ላይ ሰማችሁት አይደል? መተት የለም ብለህ አፈላስፍ። ይሄ አሁን በቤተ ክርስቲያናችን እጅግ በጣም የምናከብራቸው ትልቅ የሚባሉ አባቶች የጀመራቸው ነገር ነው። መተት የሚባል ነገር የለም ብለው ያስተምራሉ፣ ይናገራሉ። በዚህም ለደብተራዎች ለመተተኞች ሽፋን ይሰጣሉ። የሰላቢ መተት የለም፣ ገንዘብሽን ቋጥሪ፣ በስርዓት አስቀምጪ፣ መተት የሰላቢ መተት የሚባል ነገር የለም ብለው ያስተምራሉ። ካላወቃችሁ ለምንድን ነው አናውቅም ማትሉት? አንድ ሰው የቤተ ክርስቲያንን ነገር እኮ ሁሉንም ሊያውቅ ይችላል እንዴ? ይችላል? አይችልም። እምናውቀው አለ፣ ማናውቀው አለ፣ እምንረዳው አለ፣ ማንረዳው አለ። አንድ ሰው የቤተ ክርስቲያንን መጻሕፍት በሙሉ ስላወቀ የክፉ መናፍስትን ውጊያ ያውቃል ማለት አይደለም። የክፉ መናፍስት ውጊያ ራሱን የቻለ ብዙ ሚስጥር ያለው ነው። እየሰማችሁኝ ነው አይደል? የሰላቢ መተት የለም፣ ገንዘባችሁን ቋጥሮ እሰሩ አስቀምጡ ትባላላችሁ። ሰው እኮ በሰላቢ መተት ነው የሚኖረው። አንዱ አንዱን እኮ እየሰለበው እየነጠቀው እኮ ነው የሚኖረው። እሺ የኛ ውሸት ይባል እስኪ ጻድቃኔ ማርያም ሂዱ፣ ሽንቁሩ ሚካኤል ሂዱ። ትልልቅ የሚባሉ የጸበል ቦታዎች ላይ እኮ የምናየው የምንሰማው እንደዚህ አይነት ጉድ አይደለ እንዴ? ወጣቱ ከቤት አለ እንዴ? በመተት እኮ ተሰዷል። እድሉ በሰላቢ መተት ተወስዷል። ስራው ሁሉ በሰላቢ መተት ተዘግቷል። እኔ እንዴት እንደሆነ አይገባኝም። ካላወቁት አናውቅም ብለው ዝም ማለት። እንደውም ምን ይላሉ? ተኝታችሁ ውሻ ነከሰኝ፣ የሆነ ነገር አባረረኝ፣ አቃዠኝ የሚባል ነገር የለም። ማን ሰላም የሚተኛለ? ስንቃዥ በህልማችን ስንሮጥ ስንፈራገጥ አይደለ እንደምናድረው? ሰላም ነን? በእውነት ጤነኛ ነን? የመናፍስት ውጊያ ዝም ብሎ የሚታወቅ አይደለም። ዝም ብላችሁ የምትረዱትም ነገር አይደለም። በጣም ማወቅ ይጠይቃል። ህይወቱንም መኖር ያስፈልጋል። በዚህ ችግር የተያዙትንም ሰዎች ልናውቃቸው ልንረዳቸው ይገባል። አለበለዚያ ዝም ብለን መተት የለም እንላለን። ለመተተኞች ደግሞ ሽፋን እንሆናለን። ስንት እኮ ነው በመተት እኮ ህይወቱን ያጣው። ስንት ቤተሰብ እኮ በመተት ፈርሷል። ስንት ትዳር በመተት ፈርሷል። ስንት ሰው እኮ በመተት እድሉ ተበላሽቷል። ስንት ሰው ይሰራል ይሰራል ይለፋል፣ ጠብ የሚል ነገር የለም፣ ይሰለባል። ለአመታት ይኸው ታስሮ ቁጭ ብሏል። ገንዘብ የለም፣ ህይወት የለም፣ ሮሮ ምሬት። እየሰሩ ብዙ የሚቸገሩ እኮ ሰዎች አሉ። እንዴት ሆኖ እንደሚያግዟቸው እኔ አላውቅም። ካላወቅን አላወቅንም እንበል። እላይ ሆነው ታች ያሉትን የህዝቡን ችግር አያውቁም፣ አይረዱም። ሰው በሰላቢ መተት ተይዟል። የሰላቢ መተት ደግሞ የለም ይባላል።
ጠበቃ ሆነ ስለ እነሱ ስትከራከር ነው የምናይ። ምን ስራ ሰርተ ነው የሆነ በቃ እምነት ይዛለ እንደዚህ ምናምን ቢዝነስን ስትሸቅል ነው የምናይ። ምን የረባ ነገር ሰርተ ነው አባ ገብረ ኪዳን የመናገሩን ሞራል አገኘሁ ማለት ነው። በጣም እኮ ነው የሚያሳፍረው። አንተና አንተን የመሰሉ ተከታዮች ስለ እምነታችሁ ምንም አታውቁ። ምንም ስለ አጋንንት ተንትኑ ብትባሉ ትተነትናላችሁ። ስለ ሚስጥረ ስላሴ፣ ስለ ሚስጥረ ስጋዌ፣ ስለ ሚስጥረ ጥምቀት፣ ስለ ሚስጥረ ቁርባን፣ ስለ ሚስጥረ ትንሣኤ ሙታን፣ ስለ ሰባቱ ሚስጥራተ ቤተክርስቲያን፣ ስለ ነገረ ክርስቶስ፣ ስለ ነገረ ማርያም፣ ስለ ነገረ ቅዱሳን በቃ ወፍ ምንም ሰውን በእምነቱ ከማጠንከር ይልቅ 24 ሰዓት ስለ ድግምት ስትለፈልፉበት ትውላላችሁ። አዎ የበቁ አባት የሉም እናንተ እንደምትሉት አይነት።
በአጥማቂ ሰበብ እዚህ ጸበል ፈለቀ እያላችሁ ቢዝነሳችሁን ስትሸቅሉ፣ የበቁ አባት አሉ እዛ እያላችሁ ቢዝነሳችሁን ስትሸቅሉ ነው የምናያችሁ። አሁን ይሄ እውነት ነው? ምኑ ነው ውሸት? አባ ገብረ ኪዳን ይህንን ስለተናገሩ
ቲክቶከርነት፣ መንፈሳዊ ቲክቶከርነት ሲጋለጥ ይኸውላችሁ ይሄንን ልጅ ነው የሚመስሉት በሙሉ። እንደሱ አይነት ባህሪ ነው ያላቸው። ታይታ ይወዳሉ፣ ግብዝ ናቸው። ከነሱ ውጪ ሰው እንዲያገለግሉ አይፈልጉም። ፍጹም ክፋት፣ ምቀኝነት፣ ቅናት አለባቸው። ተመሳሳይ ባህሪ ነው። ለዚህ ነው እንደው በሰማዕቷ በቅድስት አርሴማ እንደው በጅሯ ንግስት አንድም TikToker ጓደኛ እንዳይኖራችሁ፣ አንድም TikToker ጓደኛ፣ እውነት ነው የምላችሁ። አንተ ምን ሰርተህ ታውቃለህ? እኔ ምን ሰርቼ አውቃለሁ ብያለሁ። የትኛውን ህንጻ ቤተክርስቲያን አሳንጫለሁ ብያለሁ። የትኛውን ገዳም ድጋፍ አድርጌ አውቃለሁ? አንተ እምነትና ጸበል ይዘህ ከመሸቀል ውጭ ወንድሜ፣ ይሄ ፍጹም ኃጢአት ነው። ሰውን ያለ ስራው መክሰስ። ለእኔ ይኸውልህ ከገንዘብ በላይ ክፍያ ሰው እንደዚህ በፍሬ ሲባረክ በልጅ ሲባረክ ያ ለእኔ ከገንዘብ ክፍያ በላይ ነው። አያችሁ እናንተ ተቆርቋሪ መስሏችሁ፣ ነገር ግን ገንዘብ ጥቅም ማገኝ ነው ይመስላችኋል። ልክ እንደናንተ ከቤተ ክርስቲያን አስተዳዳሪ ጋር ተመሳጥራችሁ 70% ለቤተ ክርስቲያኗ 30% ለእኛ እንወስዳለን ብላችሁ የምታስቡት እንደዛ ሰውንም በዛ ልክ የምታስቡት አይደለም። አስተውሉ። በግብዝነት አትመላለሱ፣ ታይታ አትውደዱ። ከእናንተ ጋር አብሮ ያልሆነ ሰው ማገልገል አይችልም ማለት አይደለም፣ እውቀት የለውም ማለት አይደለም። አስተውሉ። እግዚአብሔር ለዚህ ዓላማ አልጠራችሁም። ለምንድነው በታይታ የምትጠለፉት? ለምን ስለ መንፈስ ታወራለህ? መንፈስ ስጋ ለብሶ ይኸውልህ እኮ ጳጳስ ሆኖ ገባልህ እኮ። ከዚህ በላይ እንዴት ሰይጣን ይሰልጥንብን? ይኸው እኮ በቤተ መቅደሱ እየተጎማለለ ነው የሚገኘው። የሰው ደም አፍስሶ ካልባረኩ ካልቀደስኩ ብሎ ስጋ ደሙ ፊት ይኸው ቆመ ቀረበ። ከዚህ በላይ ምን አለ ለኛ ውርደት ማለት ነው። ይሄ እኮ ውርደት ነው። ይሄ መውደቅ ነው። ሰይጣን ከዚህ በላይ እንዴት ይሰልጥንብን? ስለዚህ አስተውሉ። በታይታ አትመላለሱ፣ በግብዝነት አትመላለሱ። ትውልድ እየጠፋ ነው። እናንተ ትላንት ከከረፋ ህይወታችሁ አምጥቶ ሰው ያደረገችውን አምላክ ስለምን ትረሱታላችሁ? ዛሬ ላይ ንቃ ትውልድ፣ ሰይጣን እየገዛህ ነው። ከቤተ ክርስቲያኗ እስከ ዓለም ላይ እየጠፋ ነው ትውልዱ። ታዲያ እነዛ ወንድሞች ሄዳችሁ ጸበል ላይ ዳኑ ማለት፣ ከዝሙት ህይወታችሁ ተላቀቁ፣ ከሱስ ህይወታችሁ ተላቀቁ ማለት ምንድን ነው ክፋቱ? እኔ የመጣሁበትን መንገድ አትዩ፣ አትመልከቱ፣ ዳኑ፣ ሂዱና እዚህ ቦታ ማለት ምንድን ነው ክፋቱ? ነው በዚህ አገልግሎት ለምን እኛ አልተመረጥንም ነው? የአገልግሎት ሁሉ ባለቤት እግዚአብሔር ነው እና አስተውሉ። አመሰግናለሁ።
ተውት ይቅርና ሰርተን የምንናዘዘውን የረሳነውን ኃጢአት እግዚአብሔር ሊያስታውሰን አይችልም? ይችላል አይችልም? ይችላል እኮ በደንብ አድርጎ። ለምን እንደማያስታውሰን ታውቃላችሁ? አንዳንድ ኃጢአቶቻችንን ገልጦ ቢያሳየን መቆም ስለማንችል፣ አንዳንድ በደሎቻችንን ልክ እንደተከደነ ነገር አድርጋችሁ አስቡ። ገልጦ ይሄንንም እኮ ሰርተህ ነበር ረስተኸው ነው እንጂ ብሎ ቢያስታውሰን ራሳችንን ራሱ እንጸየፈዋለን። ሰውነታችን ላይ ያለው ነጠላ ልብሳችንን እንደሚከድነው የእግዚአብሔር የቸርነቱ ፍቅር እኮ ነው የከደነን እንጂ ምን የሸሸገን ነገር ኖሮ ነው? የምንገባው ንስሐ ራስን ራቆት ማድረግ ነው። ሰው ራቆቱን እግዚአብሔር ፊት ሆኖ እንኳን እኮ እሱ ራቆቱን የሆነው አምላክ እኛም ሁኑ አይልም። እኔ ላለብሳችሁ ነው የሚል። እሱ ሲሰቀል ራቆቱን ሆኖ ነው ለኛ በደል ብሎ፣ እኛ አብረንህ ለመሰቀል ዝግጁ ነን ራቆታችንን ለመሆን ስንል እኔ ተራቆትኩት ይበቃል፣ እኔ ላልብስን የሚለው አምላካችን። ሰው ታዲያ እንዴት ነው ንስሐ የትላንትና ከትላንትና ወዲያ የነበረ ቀጠሮ እኮ መሆን የለበትም። የዛሬ አጀንዳችን ነበር መሆን የነበረበት።
ከእናንተ ኃጢአት የሌለበት ይውገራት አለ። ከዛ ድንጋያቸውን ጣሉና ሕሊናቸው ወቀሳቸውና አንድ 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 እያሉ ግንባራቸውን ደብቀው ወደ ኋላ ሄዱ። ወገሯት እንዴ? ግን ምናቸው ወቀሳቸው? ሕሊናቸውን ወቀሳቸው። ግን እምነት የላቸው። ሕሊናቸውን የወቀሳቸው የሰሩት ኃጢአት ስለተገለጠ ነው። ዛሬ ደግሞ ኃጢአት በራሱ ሳይንስ ነው። በተለይ እዚህ በኢሮፑም ሆነ በሌላው ዓለም ኃጢአት በራሱ ዲሞክራሲ ነው፣ ነጻነት ነው። አመፃ በራሱ ነጻነት ነው፣ ትልቅ ነገር ነው። እንደ ትልቅ ነገር ነው የሚቆጠረው እና እንደ ነጻነት ኃይል ነው የሚቆጠረው። የህሊና ወቀሳ 100% ወይም 95% ከሰዎች ወጥቶ ይሄዳል፣ ይጠፋል። የእምነትን ኃይል ከውስጣችን ያወጣዋል። ህሊናን የሚወቅስ በረከት ከሌለ ሰዎች ሰላማዊ አይሆኑም፣ በጎነት አይኖራቸውም፣ ቅንነት አይኖራቸውም፣ የመንፈስ ቅዱስ ጥበቃ አይኖራቸውም።
እርስ በርሳቸው ሲገናኙም ጥሩ አስተያየት አይኖራቸውም። የህሊና ወቀሳ የለም። በእምነት የተደራጀ ውስጣዊ ልቦና የለም። ስለዚህ እዚህ ጋር መድኃኒታችን ኢየሱስ ክርስቶስ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው። በአባቴ ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። እግዚአብሔር ስሙ የተመሰገነ ይሁን። ይህ የምታዩት መንፈስ የተለየ ጉልበት፣ ዘዴና ጥበብ ወይም አስማት አስፈልጎ አይደለም። በጌታችን በኢየሱስ ክርስቶስ ጉልበት ነው። በስላሴ ስም ነው። ያ ነው። ሁለተኛ ወደ እናንተ እመጣለሁ አለ። ይህ ቃል ኪዳን ገባልን። በእምነት በኩል ያለው መንፈሳዊ ኃይላችን እንዲጠነክር በእኔም እመኑ በአባቴም እመኑ አለ። በእኔ እመኑ ሲል ቃል ስጋ ሆኗል። ጸጋንና እውነትን ተመልቶ በእኛ አድሯል። በአባቴ እመኑ ሲል ቃል ወደ ሰው ልጅ እንዲመጣ እግዚአብሔር አብ አንደኛ ልጁን ቃሉን ላከ። በምስጢረ ሥጋዌ ውስጥ ሕይወታችንን ተዋሃደው። በተዋህዶ የአምላክነት ክብሩን እና ጸጋውን እውነትንም ለሕይወታችን ሰጠን። ያ ጌታ ሲገለጥ ሕይወትም መንገድም እውነትም እኔ ነኝ አለ። እዚሁ ቦታ ላይ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ይሄ ማለት ቅዱሳን መላእክት አያማልዱም፣ ወላዲት አምላክ አታማልድም ማለት አይደለም። በመጀመሪያ ደረጃ እግዚአብሔር ቃል ነበረ። ቃል ስጋ ሆነ። በቃ ቃል ምን ሆነ? ሰይጣንም ይዘን ለዚህ ነው እግዚአብሔር ስላከበረን እኮ ነው። አጋንንት እየተሯሯጠ ካንተ ጋር አብሮ የሚወለደው ካንተ ጋር አብሮ የሚዋሃደው ቃል ስጋ ስለሆነ እኮ ነው። እግዚአብሔር ሰማይና ምድርም ፈጥሮ ራሱን ሳጥናኤልና ሰራዊቱን ፈጥሮ
እባካችሁን ቀልድ ፌዝ የበዛበት ቤተሰብ ውስጥ የምትኖሩ እንዲሁም ህይወታችሁ በኩምክና በቀልድ ብቻ የተሞላ ሰዎች ካላችሁና ግን ህይወታችሁ ስትመለከቱት ከንቱ ከሆነባችሁ እባካችሁ ሙጬ መንፈስ ነው ያዙት። በቃ ጸበል ተጠመቁ። ግንባር ግንባራችሁን ጸበል እየተጠመቃችሁ መንፈሱን ተቆጣጠሩት። አለበለዚያ ሁልጊዜ እንደቀለዳችሁ ትሞታላችሁ። የእውነት ስታዝኑ ማንም አያዝንላችሁ። ለምን? ሁሌ ቀልድ ነው። የእውነት ስትጨነቁ ስትሉ አይገባቸውም ብዙ ሰዎች። ለምን? የምትታወቁት በአንድ ነገር ብቻ ነው። እና ይህንን የሙጬ መንፈስ ብዙዎቻችሁ በቤታችሁ ያስተናገዳችሁ ካላችሁ ጻፉት እስቲ ከስር፣ ይሄ ነገር እኔ ጋርም አለ፣ ጻፉት። እኔ ወንድ ነኝ ስትጽፉ ብዙ ጊዜ አንዳንድ ዩቲዩቦቻችሁ የወንድ ይሁን የሴት ይሁን አይታወቅም እና ስትጽፉ ጾታ እየለያችሁ እኔ ሴት ነኝ፣ እኔ ወንድ ነኝ ያላችሁ ጻፉ። ስሞቻችሁ የሚያስታውቅባችሁ ችግር የለውም እና ስትጽፉ ቁም ነገር ጻፉ ባካችሁ። ምክንያቱም ብዙ ሰዎች መማር አለባቸው። በባለስልጣናት ደረጃ፣ በባለ ሀብቶች ደረጃ፣ በነጋዴዎች፣ በምሁራን፣ በዩኒቨርሲቲ ደረጃ፣ በገጠርም ባሉት በየዋሃንና በምስኪኖች ደረጃ የሚነበብ comment ስለሆነ comment የማንበብ ሱስ ያለባቸውም በ comment ማንበብ የሚማሩ የሚለወጡ ሰዎችም ስላሉ በጣም perfect የሆነ comment ጻፉ። ስራ ይብላችሁ። እየነዳህ ያለ ሰው፣ እየሰራ ያለ ሰው አንዴ ቆም አድርገውና እስቲ ዝም ብለህ አንድ ሁለት ሶስት መስመር ጻፍ። አንተ ስለገባህ ነገር ሙጬ ስትሰማ አንተ ምን ተሰማህ? ሚስትህ ላይ ነው? እህትህ ላይ ነው? አባት እናትህ ላይ ነው ወይስ አንተ ላይ ነው ያለው? ሌላ ያልነገርኳችሁ ወንዶች ላይ የሙጬ መንፈስ ሲኖር ሶስት መደበኛ የሆኑ ባህሪዎች ያሳያሉ። ቅድም የነገርኳችሁ እንዳለ ሆኖ በጣም ወሳኝ ባህሪዎች አሉ። የሙጬ መንፈስ ያለበት ወንድ መጀመሪያ መሽቀርቀር፣ መኳኳል ምናምን ይሄ በቃ cool ሆኖ መታየትና ሽበት መሸፈን ሴቶች ላይም አለ ሽበት መሸፈን፣ ወንድ ላይ ግን ይብሳል። ሽበት መሸፈን ምናምን ራሰ በረሃ ምናምን አይነት ባህሪ ካለባቸው አንደኛውን ወይ ይላጩታል ወይ ደግሞ ኮፍያ ማድረግ ይወዳሉ። መደበቅ፣ ወጣት መስሎ ለመታየት ጥረት ያደርጋሉ። ከሰዎች ጋር ተቀላቅሎ ለመጫወት ምናምን ይሞክራሉ። ተጫውተው እንዲሳቅላቸው ይፈልጋሉ። ቦታው ሞቅ ያለ እንዲሆን ይፈልጋሉ። ሞቅ ያለ ቦታ ካልሆነ አይቀላቀሉም። ቴሌቪዥኑ ሲከፍቱ ኮሜዲ ነገር ነው የሚወዱት ምናምን እንደዚህ ነገር አለባቸው። ይሄ አንድ እንደ አንድ ውሰዱት። አንድ ነው እንግዲህ የወንድ። ሁለተኛው የወንድ ሙጬ መንፈስ ያለበት ሰው የወንድ ባህሪ ደግሞ ገንዘብ ላይ ነው። ገንዘብ ላይ ለዝሙት፣ ለመጠጥ፣ ለመብላት፣ ለማጨስ፣ ለመዝናናት ብቻ ገንዘቡን ዜሮ ነው የሚያደርገው። ለቁማር ጨዋታ ብቻ ነው የሚሄዱ። ኳስ ማለት ኳስን እየጠላት አይደለም፣ ግን አዘውትሮ ህይወትን ትዳርን እስኪፈታተን ድረስ በቃ እዛ ላይ ዝም ብሎ ቅሪላ መግፋት፣ ቅሪላ ማለት ኳስ ማለት ነው በግዕዝ። ቅሪላ እየገፉ ዝም ብሎ መሄድ በቃ ይሄ ሙጬ ነው። ቁርጥሽን እወቂ በቃ ሚስትዬ፣ እዛ ውስጥ ያላችሁት ሚስቶች እባካችሁን ይሄንን ነገር ስታዩ እዘኑለት፣ ጸልዩለት። ካልገባው ጸልዩ፣ ከገባው ደግሞ አብራችሁ አብሮ እንዲጸልይ እዘዙት፣ ንገሩት። ከዛ treat አድርጉት። ለምን treat ካላደረጋችሁት የሙጬ መንፈስ ባህሪ ስለሆነ እንደ ህፃን ስለሆነ ሊማታም ሊያኮርፍም ብሎ ከቤት ወጥቶም ሄዶ የሆነ ቦታ ሊለጠፍ ሁሉ ይችላል። እና ያው እንግዲህ ከልጆቻችሁ እኩል ነው የምታሳድጓቸው ሙጬ መንፈስ ያለባቸውን ባሎቻችሁን ማለት ነው። ይቅርታ ባሎች ለምናገረው ነገር እንዳትቀየመኝ። በተለይ ከሚስት ጋር ቁጭ ብለህ እያዳመጥክ ከሆንክ ይህ ሰውዬ ምንድን ነው የሚያወራው በእናታችሁ ምናምን እያልከኝ ነው አይደለም? እና ይቅርታ እንግዲህ ምንም ማድረግ አይቻልም። አንዳንዶቻችን ላይ እንዲያ ነገር ስላለ ነው። ያለን አማራጭ ማባረር ብቻ ነው። በጾም በጸሎት በስግደት ማባረር ያለህ እድል እሱ ብቻ ነው። ወደ ልጆች ካለፈም አለቀልህ።
እኛ ነፍስ ውስጥ መቀመጥ የሚገባው ታቦት አለ። የኛ ጭንቅላት ውስጥ፣ የኛ አይምሮ ውስጥ፣ የኛ ልብ ውስጥ መቀመጥ የሚገባው ታቦት አለ። የእግዚአብሔር ስም የተጻፈበት ታቦት አለ። እሱም ይቅርታ ነው፣ ርኅራሄ ነው፣ ምህረት ነው፣ ንስሐ ነው፣ መተዛዘን፣ ሰው መሆን፣ እውነተኛ ክርስቲያን፣ እውነተኛ ኦርቶዶክሳዊ መሆን፣ ርቱዕ መሆን፣ ቀጥተኛ መሆን፣ ትክክለኛ መሆን፣ እውነተኛ መሆን ታቦት ነው፣ ጽላት ነው። ይህን ጽላት ያዙት፣ ይህን ታቦት አንግሱት። ማህሌት ቁሙለት፣ ሰዓታት ቁሙለት፣ ጠቅልሉት፣ በማህፈድ በቀጸላ ጠቅልሉት፣ በልባችሁ ውስጥ አስቀምጡት። ይሄን ታቦት የሚያደርጉትን አያውቁምና ምን በላቸው የሚለውን ታቦት በልባችሁ ያዙት። ክርስቲያን ባዶውን አይሄድም። ክርስቲያን ከታቦት ጋር ነው የሚኖረው። ክርስቲያን ታቦት ተብሎ የሚጠራል። ሰውነታችን ራሱ ቅዱስ ጳውሎስ እንደተናገረው ተአምሩኑ ከመ አንትሙ ታቦቱ ለእግዚአብሔር፣ መንፈስ ቅዱስ ያደረባችሁ እናንተ የእግዚአብሔር መንፈስ ቅዱስ ማደሪያዎች ታቦት እንደሆናችሁ አታውቁም ተብለን ተገልጠን ህንፃውን ማደስ ብቻ አይደለም፣ ህንፃው ታድሶ ፍጻሜውን እንድናይ የረዳን አምላካችን እግዚአብሔር የተመሰገነ ይሁን። የሁላችንንም ደግሞ እድሳት፣ የሰውነታችንን እድሳት፣ የነፍሳችንን እድሳት ያሳየን። በይቅርታ ታድሰን፣ በንስሐ ታድሰን፣ በቅዱስ ሥጋውና በክቡር ደሙ ታድሰን ተለውጠን የጌታ አካል ሆነን ተቆጥረን ከክርስቶስ ጋር በጸጋ ተዋህደን ለመኖር ያብቃን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። ጸሎታችንን፣ ስግደታችንን መንፈሳዊ ምግባራቶቻችን ላይ በደንብ አድርገን ልንሰራ ይገባል። ስለዚህ እግዚአብሔር አምላካችን ሁላችንን የሚርዳን ይቆየን። አሜን።